የተወደዳችሁ የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት ልጆች፣ በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን አላችሁ? አሜን። እንደ ኃጢአታችን ብዛት ሳይሆን እንደ ቸርነቱ ለዚህ ዕለት ያደረሰን ልዑል እግዚአብሔር የተመሰገነ ይሁን። እንኳን ለሊቀ መላእክት ለቅዱስ ሚካኤል ዓመታዊ በዓል አደረሳችሁ አደረሰን።
በእውነት ለሊቀ መላእክት ለቅዱስ ሚካኤል ያንሳል። እልል በሉ፣ እልል በሉ። አይ ቅዱስ ሚካኤል እልል በሉለት እስቲ።
በዛሬው ዝግጅታችን ኅዳር 12 ቀን ሊቀ መላእክት ቅዱስ ሚካኤል ለምን ይከበራል የሚለውን ይዘን ቀርበናል። እስከ መጨረሻው ድረስ ተከታተሉን። ሚካኤል ማለት መኑ ከማከ፣ እንደ እግዚአብሔር ያለ ማን ነው ማለት ነው። ሌሎች የስሙ ዘርፎች መልአከ ኃይል ቅዱስ ሚካኤል፣ መጋቤ ብሉይ ቅዱስ ሚካኤል፣ መልአከ ምክሩ ቅዱስ ሚካኤል የሚሉ የእግዚአብሔር ባለሟል ስለሆነ የተሰጡት ስሞች ናቸው። ኅዳር 12 ቀን ምን የተደረገበት ቀን ነው? ሊቀ መላእክት ቅዱስ ሚካኤል ምን ያደረገበት ቀን ነው የሚለውን ስንመለከት ስለ አምስት ዋና ዋና ምክንያቶች በዚህ ዕለት በዓሉን እናከብራለን። አንደኛው በዓለ ሲመቱ ሲሆን ይህም ቅዱስ ሚካኤል የተሾመበት ቀን ነው። ሁለተኛው ለቅዱስ ዱራታዎስና ብስታ ተገልጾ ቤታቸውን የባረከበት ቀን ነው። እስራኤልን ከግብፅ እየመራ ወደ አገራቸው የመለሰበት የመራበት ቀን ነው። አራተኛ በባህር ሲጓዙ የተጨነቁትን የረዳበት ቀን ነው። አምስተኛው ቅዱስ ኢያሱን የረዳበት ቀን ነው።
ዘንዶን አሸንፏል፣ ስሙን በክብር ጽፏል። ዘንዶን አሸንፏል፣ ስሙን በክብር ጽፏል።
በዓለ ሲመቱ ለቅዱስ ሚካኤል ኅዳር 12። በዚህ ዕለት መልአኩ ቅዱስ ሚካኤል የመላእክት አለቃ ሆኖ የተሾመበት ዕለት ነው። በዚች ቀን የሰማይ ሰራዊት ሁሉ አለቃቸው መልአከ ምክሩ የምክሩ አበጋዝ ይለዋል። የቅድስት ሥላሴ መንጦላዕትን የሚከፍትና የሚዘጋ፣ ለፍጥረት ሁሉ የሚማልድ ገናናው ቅዱስ ሚካኤል የተሾመበት ቀን ነው። በኅዳር ወር በ12ኛው ቀን ቤተ ክርስቲያናችን የታላቁ መልአክ የቅዱስ ሚካኤልን በዓለ ሲመት በታላቅ ድምቀት ታከብረዋለች። እንደ ቅዱሳን አባቶቻችን አስተምህሮ ኅዳር 12 ቀን ታላቁ መልአክ ቅዱስ ሚካኤል በኢዮር ባለችው በአራተኛይቱ ከተማ በሚኖሩት ኃይላትና በ10ሩ ነገደ መላእክት ላይ አለቃ ሆኖ የተሾመበት ቀን ነው። ቅዱስ ዮሐንስ ወንጌላዊ በደሴተ ፍጥሞ በግዞት ሳለ በተመለከተው ራእይ ኃላፊያትና መጻያትን ተገልጠውለት ስለነበር በሰማይ ሰልፍ ጦርነት ሆነ ካለ በኋላ ሚካኤልና መላእክቱም ዘንዶውን ተዋጉት። ዘንዶውም ከነሰራዊቱ ተዋጋቸው፣ አልቻላቸውምም። ከዚህም በኋላ በሰማይ ቦታ አልተገኘላቸውም። ዓለሙን ሁሉ የሚያስተው ዲያብሎስና ሰይጣን የሚባለው ታላቁ ዘንዶ እርሱም የቀደመው እባብ ተጣለ፣ ወደ ምድርም ተጣለ። መላእክቱም የዘንዶውን ሰራዊት ከእርሱ ጋር ተጣሉ ብሏል። ራእየ ዮሐንስ ምዕራፍ 12 ቁጥር 7 እስከ 9። እግዚአብሔር ሳጥናኤልን በትዕቢቱ ምክንያት ከስልጣኑ ገፎ ወደ ምድር ሲጥለው ቅዱስ ሚካኤል በእርሱ ቦታ በ10ሩ ከተማ በ100ውም ነገደ መላእክት ላይ ተሹሟል። የቅዱስ ሚካኤል ሹመት በነገደ መላእክት ላይ ብቻ ግን አይደለም፣ ነገር ግን የእግዚአብሔር ሕዝብ በሆኑት ላይም ጭምር ነው። ይህም እንደሆነ እንድንረዳ በብሉይ ኪዳን የእግዚአብሔር ሕዝብ የተባለውን እስራኤል ዘሥጋ ሲራዳና ሲጠብቅ እንደነበረ ተጽፎልን እናገኛለን።
ሌላው በዚህ ዕለት ሊቀ መላእክት ቅዱስ ሚካኤል ኢያሱ የረዳበት ቀን ነው። መጽሐፍ ቅዱስ መልአኩ ቅዱስ ሚካኤል ለኢያሱ በኢያሪኮ ምድረ በዳ እንደተገለጸለት እንዲህ ይላል። ዓይኑን አንስቶ ተመለከተ፣ እነሆም የተመዘዘ ሰይፍ የያዘ ሰው በፊቱ ቆመ። ኢያሱም ወደ እርሱ ቀርቦ ከኛ ወገን ወይንስ ከጠላቶቻችን ወገን ነህ አለው። እርሱም እኔ የእግዚአብሔር ሰራዊት አለቃ ሆኜ አሁንም ወደ አንተ መጥቻለሁ አለው። ኢያሱ 5:13 ይለናል። በመሆኑም ሊቀ መላእክት ቅዱስ ሚካኤል ኢያሱን በዚህ በኢያሪኮ ምድር ላይ በነበረው ጦርነት ኢያሱን ሲራዳ የነበረ ሊቀ መላእክት ቅዱስ ሚካኤል ነው። የተወደዳችሁ የእግዚአብሔር ቤተሰብ፣ ቅዱስ ኢያሱን የረዳ ሊቀ መላእክት ዛሬም ከችግራችን በላይ ሆኖ እንዲራዳን የሊቀ መላእክት የቅዱስ ሚካኤል ፈቃድ ይሁንልን። የእግዚአብሔር ቸርነት የመድኃኔዓለም በረከት አይለየን። ቅዱስ ዱራታዎስ እና ቴዎብስታ ቤት የተገለጠበት ቤታቸውን የባረከበት ዕለት ነው። እንዲህም ሆነ፣ የእግዚአብሔር ወዳጅ የሆነ ስሙ ዱራታዎስ የሚባል አንድ ሰው ነበረ። የሚስቱም ስም ቴዎብስታ ነው። እነርሱም ሁል ጊዜ ያለማቋረጥ የዚህን የከበረ መልአክ የሚካኤልን የበዓሉን መታሰቢያ ያደርጉ ነበር። ከዚህም በኋላ በአገር ውስጥ ችግር በሆነ ጊዜ ገንዘባቸው አለቀ። በዚህም የተነሳ ለመላእክት አለቃ ለቅዱስ ሚካኤል ለበዓሉ መታሰቢያ የሚያደርጉትን አጡ። ሸጦ ለበዓሉ መታሰቢያ ያደርገው ዘንድ የእርሱን ልብስና የሚስቱን ልብስ ይዞት ወጥቶ ሄደ። የመላእክት አለቃ ቅዱስ ሚካኤል በታላቅ መኮንን አምሳል ለዱራታዎስ ተገለጠለት። ቅዱስ ሚካኤልም ዱራታዎስን ወደ በጎች እንዲሄድና በእርሱ ዋስትና በአንድ ዲናር አንድ በግ እንዲወስድ አዘዘው። ሁለተኛም ወደ ዓሣ አጥማጅ ሄዶ አንድ ዓሣ እንዲወስድ አዘዘው። መልአኩም ወደ ቤት ሳይደርስ የዓሣውን ሆድ እንዳይቀድ አስጠነቀቀው። ወደ ባለ ስንዴም እንዲሄድና የሚሻውን እንዲሁ በእርሱ ዋስትና እንዲወስድ አዘዘው። ዱራታዎስም ቅዱስ ሚካኤል እንዳዘዘው አደረገ። ወደ ቤቱም በተመለሰ ጊዜ በረከትን ሁሉ ቤቱ ተሞልቶ አገኘው፣ እጅግም አደነቀ። የዚህም የከበረ መልአክ የበዓሉን መታሰቢያ እንዳስለመደው አደረገ። የተራቡ ድሆችንም ሁሉ ጠርቶ መገባቸውና ወደ ቤታቸው አሰናበታቸው። ከዚህም በኋላ ለዱራታውስና ለሚስቱ ቅዱስ ሚካኤል ለሁለተኛ ጊዜ ተገለጠላቸው። ዱራታውስንም የዓሣውን ሆድ እንዲሰነጥቅ አዘዘው። በሰነጠቀውም ጊዜ 300 የወርቅ ዲናር በዓሣው ሆድ ተገኘ። ቅዱስ ሚካኤልም ዱራታውስንና ቴዎብስታን እንዲህ አላቸው፣ ከዚህ ዲናር ወስዳችሁ ለባለ በጉ፣ ለባለ ዓሣውና ለባለ ስንዴው ዕዳችሁን ክፈሉ፣ የቀረውም ለፍላጎታችሁ ናችሁ። እግዚአብሔር አስቧችኋልና በጎ ስራችሁን፣ መስዋዕታችሁን፣ ምጽዋታችሁን በዚህ ዓለም አሳመረላችሁ፣ በኋላኛውም መንግሥተ ሰማያትን አዘጋጅቶላችኋል ብሎ ባርኳቸው ከእነርሱ ተሰወረ። ዱራታውስንና ሚስቱ ቴዎብስታን የረዳ ሊቀ መላእክት ቅዱስ ሚካኤል እኛንም ከመከራ ሥጋ ከመከራ ነፍስ ይታደገን ይርዳን። ሌላውና አራተኛው እስራኤልን ከግብፅ እየመራ ወደ አገራቸው ያስገባበት ዕለት የሚታሰብበት ቀን ነው። ከባርነት ቤት ከግብፅ የወጡትን ሕዝብ እግዚአብሔር ቀኑን በደመና አምድ ሌሊቱን ደግሞ በብርሃን አምድ መርቷቸዋል። እስራኤል ዘሥጋን በመንገዳቸው ሁሉ የጠበቃቸው፣ መና ከሰማይ ያወረደላቸው፣ ተአምራትን ያደረገላቸው፣ ማርና ወተት ወደምታፈሰው ርስታቸው የመራቸው፣ በደመና መጋረጃ የጋረዳቸው፣ በክንፎቹም የሸፈናቸው መጋቤ ብሉይ የተባለ ቅዱስ ሚካኤል ነው። መልአኩ በዚህ ዕለት የሠራውን ድንቅ ድንቅ ሥራዎችን ሰርቶ እስራኤልን ከግብፅ ባርነት ወደ አገራቸው የመለሰበት ቀን ነው። የሊቀ መላእክት የቅዱስ ሚካኤል በረከት በሁላችን ላይ ለዘላለሙ ጸንቶ ይኑር።
መላእክት አለቃ ቅዱስ ሚካኤል በባሕር ሲጓዙ የተጨነቁትን የረዳበት ዕለት ነው። በአንድ ዘመን ብዙ ሰዎች ከግብፅ አውራጃ መጥተው ወደ ባህር ማዶ ሄዱ። ከባሕሩም በደረሱ ጊዜ በመርከብ ላይ ተሳፍረው ከየብሱ ጥቂት በራቁና ወደ ባህሩ መካከል በደረሱ ጊዜ ጽኑ ነፋስ ተነሳባቸው። ለመስጠም እስኪደርሱ ድረስ የማዕበሉ ሞገድ እየጨመረ እየጸና ከፍ አለ። ታላቅ ማዕበልም መጥቶ ሊገለብጣቸው ደረሰ። ፍጹም ጥፋትና ክፉ ሞት እንደመጣባቸው ባዩ ጊዜ ጽኑ ሐዘን ያዛቸው። የሚያድናቸው የሚያጽናናቸው አጥተው ተስፋ ቆረጡ። ያን ጊዜ እንዲህ ብለው ጮኹ። የመላእክት አለቃቸው ግሩም ገናና የምትሆን ሚካኤል ሆይ፣ የተአምራትና የይቅርታ መልአክ ነህና ልዑል ቸርነቱን የሚገልጥብህ መልአክ ሆይ፣ እግዚአብሔር ፍቅሩን የሚያስታውቅብህ መልአክ ሆይ፣ ወደኛ ተመልከት፣ እርዳን፣ የተጨነቅን እኛን አድነን፣ ከመጣብን ሞትና ጥፋት እንድን ዘንድ ስለኛ ወደ ፈጣሪ ወደ ፈጣሪያችን ወደ እግዚአብሔር ለምንልን። አሁን የሞት መጋረጃ ዓይናችንን ሸፍኖታልና ፍጹም የጥፋት ጥላንም አይተናታልና ብለው በፍጹም ልቦናቸው ወደ እግዚአብሔር ጮኹ። በመርከብ ውስጥ ያሉት ሁሉ ጽኑ ለቅሶ እያለቀሱ መራራ እንባ እያፈሰሱ ጮኹ። ከባሕሩ ጽኑ ማዕበል ከሞት ያድናቸው ዘንድ ያን ጊዜ በዚያች ሰዓት እግዚአብሔር የልቦናቸውን ሐዘን ልመናቸውን ሰማቸው። ያን ጊዜም ይረዳቸው ዘንድ ቸር መልአኩን ሚካኤልን ላከላቸው። የመላእክት አለቃ ቅዱስ ሚካኤል ከሰማይ ወረደ፣ መርከቡን በእጁ ይዞ ሳበው። በመርከቡ ውስጥ ያሉትንም ወደ የብስ አወጣቸው፣ በደህናቸው ተሻገሩ። ክፉ ነገር ጥቂትስ እንኳ ፈጽሞ አላገኛቸውም። ለእግዚአብሔር ምስጋና ይሁን። እኛም ገናና የሆነ የመላእክት አለቃ ቅዱስ ሚካኤል ልመናውና አማላጅነቱ ፈጽሞ ይጠብቀን፣ ከጽኑ ጠላት እጅ በክንፎቹ ጋርዶ ይሰውረን ለዘላለሙ አሜን። እንግዲህ ኅዳር 12 ቀን የሊቀ መላእክት የቅዱስ ሚካኤል በዓል ስለምን እንደሚከበር ተመልክተናል። እነዚህም በዓለ ሲመቱ ቴዎብስታና ዱራታውስን የረዳበት፣ እስራኤልን ከግብፅ እየመራ ወደ አገራቸው የመራበት፣ ቅዱስ ኢያሱን የረዳበትና በባሕር ሲጓዙ ለተጨነቁ ሰዎች የደረሰበት ቀን መሆኑን ተመልክተናል። ስለዚህ በዓላትን ኅዳር 12 ለምን ይከበራል ብለው ለሚጠይቁን ሰዎች ሁሉ ኅዳር 12 የሊቀ መላእክት የቅዱስ ሚካኤል በዓል የሚከበረው ስለነዚህ ምክንያቶች ነው ብለን እንድናስረዳቸው፣ እኛም እንደዚሁ በዓሉ ባለበት፣ ንግሱ በሚከበርበት፣ ታቦቱ ባለበት ቦታ ሄደን እንድናከብር፣ የበዓሉን በረከት እንድናገኝ፣ የሊቀ መላእክት የቅዱስ ሚካኤል ዝግጅትን ብዙዎች እንዲያደምጡት share እንድታደርጉላቸው፣ like እንድታደርጉ፣ subscribe ሳታደርጉ የምትመለከቱም ካላችሁ subscribe እንድታደርጉ በፈጣሪ ስም እንጠይቃለን። እግዚአብሔር ሰላም ከእናንተ ጋር ይሁን። የሊቀ መላእክት የቅዱስ ሚካኤል በረከትና ምልጃ አይለያችሁ። ለሀገራችን ለኢትዮጵያ ጽኑ ሰላም ይስጥልን፣ ሕዝቦቿንም ይጠብቅልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።
ሚካኤል።